السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ዋላችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሁሉ ሰላም፣ ሁሉ መልካም ከእናንተ ከእኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ስራውን አላህ ያግዘን፣ ከረመዳኑም ሰላም አላህ ይግጠመን። ኢንሻአላህ ዛሬ የነጭ ሽንኩርት አዘገጃጀት፣ ያው በአሁኑ ሰዓት ብዙ ነጭ ሽንኩርት ምናምን ያው ስለምንጠቀም ጊዜያችንን ለመቆጠብ አንድ ጊዜ አዘጋጅተን የምናስቀምጥበትን ዘዴ እነግራችኋለሁ ማለት ነው። እንደምታዩት እዚህ ጋር መጀመሪያ ነጭ ሽንኩርቱን ፈልፍዬ ይሄ ከላይ ያለውን ሽንኩርቱን ያኔ ስንፈለፍለው ይሄ ቆሻሻ ይወጣል ማለት ነው። ይሄ ቆሻሻ ከለየን በኋላ፣ ያኔ ካረግነው በኋላ ራሱን ከዛ ውሃ ውስጥ እንዘፈዝፈዋለን። አሁን ውሃ ውስጥ ግማሽ ሰዓት አንድ ሰዓት ብታቆዩትም ምንም ችግር የለውም፣ ምንም አይሆንም። አንድ ሰዓት ወይም ግማሽ ሰዓት በቂው ነው። በደንብ ጊዜን ይቆጥባል። ለመላጥ በጣም ቀላል ነው። ቶቶሎ ልብሱ ይላጣል ማለት ነው፣ እንደዚህ ውሃ ውስጥ ስንዘፈዝፈው። እዚህ ጋር ደግሞ ጅንጅብል አዘጋጅቻለሁኝ። ይሄንን አሁን ልጠን ከጨረስን በኋላ ደግሞ ለመፍጨቱ እንገናኛለን ማለት ነው። እና በዚህ መልኩ እናንተም አዘጋጁ። እሺ፣ ነጭ ሽንኩርታችንን በዚህ መልኩ ልጠን ጨርሰናል። እንደምታዩት በጣም ነው ያፈጠነኝ፣ ቶሎ ነው የጨረስኩት ማለት ነው። ጅንጅብሉን ደግሞ ያው እሱ እንትን እንደ ነጭ ሽንኩርቱ ቶሎ ስለማይልም የመጥናት ባህሪ ስላለው ቆራርጫዋለሁ ተላጥኩ በኋላ ማለት ነው። ነጭ ሽንኩርቱ ግን እንደዚህ እንደምታዩት በቃ ልጬ ጨርሻለሁ። ይሄ እንደምታዩት እየወጣው ማለት ነው። ይህ አሁን በደረቁ ነጭ ሽንኩርቱን እንላጥ ብንል በጣም ብዙ ሰዓት ይፈጅብናል። ይሄ ግን በጣም በተወሰነች በትንሽ ሰዓት ነው የጨረስኩት ማለት ነው። አሁን ወደ መፍጫችን እንሄዳለን ማለት ነው። እሺ፣ ከዛ ዝንጅብል እጨምራለሁ። ምክንያቱም ሁሉንም አንድ ስለማይፈጭልኝ በዚህ መልኩ ፈጭቼ ጨርሻለሁ ማለት ነው። አይታይም መሰለኝ፣ አሁን ይታያል። እንደምታዩት በጣም ደስ ይላል። ቅቤ ነው የሚመስለው እና ሁልጊዜ እንትን ማለት ይሄንን ዘይት ዘይቱን አድርጌበታለሁኝ። ትፈጭ ዘይት ዘይቱን ማድረግ ሀሪፍ ነው ማለት ነው። ይሄንን በምንጠቀም ቁጥር በማንኪያ እየወሰድን መጠቀም እና ይሄ ጊዜን እንደሚቆጥብ ተስፋ አድርጋለሁ ማለት ነው። እንደዚህ አድርጋችሁ ሞክሩት። ክዳኑ ፕላስቲክ ስለሆነ እንትን ነገር በጠርሙስ ማለት ነው። እንደዚህ አድርገን ፍሪጃችን ውስጥ እናደርጋለን። ስንሰራ በቃ እያወጣን ሰልጁት ይለቅልን እየተጠቀምን መልሰን እዛው መመለስ ማለት ነው። ይህን ይመስላል።